ቅብብሎሽ።
እሺ፣ እግዚአብሔር አምላካችንን እናመሰግናለን። ከፕሮፌሰር አታላይ አለም ጋራ የነበረን ቆይታ የሚቀጥል ይሆናል። አብራችሁን ቆዩ። በእርሱ አመለካከት ስኬት ማለት ምንድን ነው? ተሳክቶሎታል ወይ የሚለውን ሀሳብ ስናነሳ ካሰብኩት በላይ የሚለው ሀሳብ ነበር የተነሳው። እርስዎ ስኬት ብለው ያዩት አስተማሪነት ነው፣ ግን ከዛ ያለፈ ብዙ እንደሆነሎት የእግዚአብሔርን ቸርነት እንዳዩበት በልጅነት ምኞቶ አንጻር አንስተን ነበር። ግን እስቲ define ስ ብናደርገው ስኬት ምንድን ነው?
ስኬት መቼም በትክክለኛው እንናገረው ከተባለ እግዚአብሔር ያለመልንን የእግዚአብሔርን ዓላማ በሕይወታችን ሊከናወን ያለው ነገር መከናወኑ መፈጸሙ ነው ትልቁ ስኬት። እንግዲህ ዘርዘር እናድርገው ከተባለ እያንዳንዱ ሰው የእግዚአብሔርን ሀሳብ አግኝቶ በቃ በዚህ መንገድ ነው እኔ ሕይወቴን መምራት የምፈልገው፣ እግዚአብሔርም ይህን ቢያሳካልኝ ብሎ የሚያስበው እና ያ ነገር ተከናውኖለት እንደ ሀሳቡ ሞልቶለት ለሌሎች ሰዎች ጥቅም፣ ለእግዚአብሔር ክብር፣ ለራስም ጥቅም የሚፈለገው ነገር ከተከናወነ ስኬት ማለት እሱ ነው ለኔ። ከዛ አንጻር ነው እኔ ስኬትን እንግዲህ የማየው። አዎ።
ስለዚህ እግዚአብሔር ያየልንን ነገር በህይወታችን ሆኖ ማየት ስኬት ነው።
እሱ ትልቁ ነገር እሱ ነው። ሲጠቃለል እንደሱ ነው።
ሰብሰብ ስናደርገው የህይወት ክህሎት አሰልጣኞችን ይዘን የሰራነው ፕሮግራም ነበር እና ሱስን በተመለከተ ብዙዎች ስኬትን ፍለጋም ጭምር ነው በሱስ የሚጠመዱትና አሁን አሁን ደግሞ የአማኝ ልጆችን ችግር እየሆነ መጥቷል እና እዛ ላይ ስናነሳ ሱሰኝነትን የሚፈልጉት የሚጓጉበት ምክንያት የተለያየ በእርግጥ ቢሆንም ግን ያው በተለይ ደግሞ ክርስቲያን የሆኑት ልጆች የተሻለ ስኬት፣ የተሻለ የእውቀት በር፣ ለትጋት የሚያነሳሳ አቅም የሚያገኙበት ምናምን አይነት አድርገው ሲያሳዩቸው ነው ወደዛ የሚሄዱት። እና እነዛ ወገኖች ስንጫወት ያነሱልን ነገር ሱስ ማለት የአእምሮ ህመም ነው ብለው፣ የአእምሮ በሽታ ነው ብለው ነው define ያደረጉልን። እና እርስዎ ደግሞ ከሙያም አንጻር በጣም ቅርበት አሉት ለዚህ አይነት ጉዳይና በእርሶስ አመለካከት ሱስና የሱሰኝነት ጠንቆች እንዴት ይገለጻሉ?
ሱስ እና ሱሰኝነት በእውነትም እንደተባለውም ከአእምሮ ህመም አይነቶች አንዱን ትልቁን ክፍል የሚይዘው በሱስ መቸገር ነው። ለሰውነታችን አስፈላጊ ያልሆኑ ወይም ደግሞ በመጠኑ አስፈላጊ የሆኑ መጠኑን አልፈው የምናደርጋቸው ነገሮች እና ያለነሱ ደግሞ ህይወትን መምራት፣ ወጥቶ መግባት፣ መዋል ማደር የማይቻልበት ደረጃ ሲደረስ፣ ተገዢ ሲኮን እሱ ሱስ ነው የሚባለው። እሱ ህመም ነው፣ ተገዢነት ነው። የራስን ፍላጎት በራስ እቅድና በራስ ፈቃድ ጊዜን፣ አቅምን፣ ህይወትን በአግባብ መጠቀም አለመቻል ስለሚያመጣ ሱሰኝነት የአእምሮ ህመም ከአእምሮ ህመም ክፍሎች አንዱንና ትልቁን ድርሻ የሚይዝ የህመም አይነት ተደርጎ ነው የሚወሰደው። እንግዲህ ጠንቆቹ ምንድን ናቸው? የሱሰኝነት ብለን ስንል አንደኛ በውስጥ ስሜትን በትክክል ሚዛኑን በጠበቀ መልኩ ደስታንም፣ ሐዘንንም፣ ቁጣንም፣ ፍቅርንም በአግባቡ በሚዛኑ ለማስቀመጥ እና ህይወትን በዛ አደላድሎ ለመምራት ያስቸግራል ሱሰኝነት። ሀሳብን ደግሞ ያዛባል። አስተሳሰብን፣ አመለካከትን፣ ተነሳሽነትን ውሳኔ መወሰንን፣ አዳዲስ ፈጠራ ክህሎትን፣ እነኝን ነገሮች ሁሉ ይገድላል። ይሄ በሰውየው ሕይወት ላይ የሚያመጣው ጫና ነው። ከዛ አልፎ ደግሞ ማህበራዊ ሕይወትን በእጅጉ ይጎዳል፣ ያስቸግራል። ግንኙነትን ከሌሎች ሰዎች ጋር መቼም ስንኖር ከሌሎች ሰዎች ጋር አግባብ ባለውና በተሳለጠ መልኩ ተግባቦትን ማድረግ አንዱ ከህይወት ክፍል ህይወታችን ሊያደርገው ከሚጠበቅበት ክፍል አንዱ እሱ ነው። እሱን ያሳጣል። የቤተሰብን ንብረት ወስዶ መሸጥ፣ ሌሎች ሌሎች ነገሮች ሁሉ ጋር ያመጣል። ወንጀል ውስጥ ራስን እንድንከት ያደርገናል። ሚዛንን ጠብቆ አእምሮ ደግሞ መሄድ ስለሚያቅተው የተለያዩ አደጋዎች ላይ ደግሞ የመጋለጥ እድል ያመጣል። የስሜትና የአስተሳሰብ ለውጥን ስለሚያመጣ፣ ተገዥነትን ደግሞ ስለሚያስከትል፣ ከነዚህ ሁኔታዎች የተነሳ ደግሞ ሰርቶ ራስን ችሎ ራስን ደግፎ አቁሞ ለሌላው መትረፍን ደግሞ ስለሚያሳጣ፣ ከማህበራዊ ግንኙነት አንጻር ደግሞ ብዙ ችግሮችን ቅድም የዘረዘርኳቸውና ሌሎችንም ስለሚያስከትል ከዚህ የተነሳ ነው ህመም ነው ተብሎ እንዲፈረጅ የሚያደርገው። እና የሱሰኝነት ጠንቁ እጅግ ብዙ ነው። ያሰብኩትን ነገር ሁሉ ማድረግ ችያለሁ። ብዙ ምርምሮችን ሰርቻለሁ፣ አስተምሬያለሁ፣ ሰዎችን አፍርቻለሁ። በዓለም ደረጃ ሽልማቶችን ተሸልሜያለሁ። ይሄ ሁሉ በጣም ብዙ ስኬት ነው ለእኔ። ከጠበቅኩት ካለምኩት በላይ የሆነ ስኬት ነው። ሃርቫርድ ዩኒቨርሲቲ አሜሪካን ሀገር ያለ ያው በጣም በዓለም የታወቀ ዩኒቨርሲቲ ነው እና እሱ በየዓመቱ በምርምር ጥሩ ስራ ሰርተዋል ብሎ የሚያስባቸውን ሰዎች እየመረጠ ሽልማት ይሰጣል። እና በአለፈው ዓመት በ2019 የዛ ሽልማት ተሸላሚ ሆኛለሁ ተመርጬ። እንዴት እንደተመረጥኩ ራሱ ለእኔ ግራ እስኪገባኝ ድረስ ነው ማለት። ምክንያቱም እኔ እንደዛ የሚያደርስ አይነት ስራ ሰርቻለሁ ብዬ አላምንም ነበረ። ደግሞም ከኔ የተሻለ ተመራማሪዎች ናቸው የምላቸውም በዓለም ደረጃ የማውቃቸው ብዙ ሰዎች አሉ። እስካሁን ድረስ አልገባኝም እንዴት እኔን እንደመረጡ። ግን ያው ተመርጬ ተሸልሜያለሁ እና ለዚህ ተመርጠሃል፣ ይሄ ሽልማት ዘንድሮ ለአንተ ነው የሚሰጠው ሲባል April the fool የሚባል ነገር አለ አይደል? እንደሱ መሰለኝ። እና ይሄ እሱ ሲደርሰኝ በኢሜል አንድ የማውቀው ሰው ነበረና ለሱ ኢሜል አድርጌ ጠየቅኩት።
እሺ።
ይሄ ነገር እውነተኛ ነገር ነው ወይስ እኔን እንትን ለማለት የወጣ April the fool ነው እንዳለን April 1 አይደለም፣ ትንሽ ይቀረው ነበር ደብዳቤው ሲደርሰኝ እና ምን ማለት ነው ብዬ ጠየቅኩት። ስጠይቀው አታላይ በጣም አሳከኝ፣ ነገሩ እውነት ነው፣ ከማን ከማን ጋራ ተወዳድረህ ይህን ሽልማት እንዳሸነፍክ ወደፊት አወራልህ ነገር ይኖራል፣ ግን April the fool አይደለም እውነት ነው አለ። እውነትም ነው።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ሄጄ ተቀበልኩ ሽልማቱን እና ነገሩ የሆነው እሱ ነው። እንግዲህ እሱ ላይ መናገር የምፈልገው ነገር ምንድን ነው? ለብዙ ሰዎችም እንደተናገርኩት አሁን ኳስ ጨዋታ ላይ 11 ሰዎች ናቸው በዚህም በዚህም የሚፋለሙት አይደል? የእግር ኳስ ጨዋታ ላይ እና ሲያሸንፍ አንደኛው ቡድን ሄዶ ዋንጫውን የሚቀበለው አምበሉ ነው። ግን ስራውን የሰሩት በጣም ብዙ ሰዎች ናቸው እዛ ላይ እና የኔም ነገር እንደሱ ነው።
እውነት ነው።
ይሄ ሽልማት በጣም ብዙ ሰዎች ናቸው ይህን ስራ የሰሩት። አሁን እኔ የተሸለምኩበትን ስራ እኔ ብቻዬን የሰራው ስራ አይደለም።
በእርግጥ ቀዳሚ ሆኜ መርቼዋለሁ ብዙውን ነገር፣ አንዳንዱን ነገር እንጂ ከኔ በበለጠ ይህን ሽልማት ሊያሰጠኝ የቻለውን ስራ የሰሩት ሌሎቹ በእኔ team ውስጥ የኔም ተማሪዎች፣ ሌሎችም ጓደኞቼ ጋር ሆነን የሰራነው ስራ ነው። ግን እኔን መረጡኝ እና ተሸለምኩኝ።
እግዚአብሔር ይመስገን።
ስለዚህ
ግን እኮ አምበሉ contribute አድርጓል።
Credit ኡ ለብዙ፣ ያው ሁላችንም ሄደን ዋንጫውን መቀበል የማይቻል ሆኖ ነው እንጂ ለእኔ ብቻ አይደለም፣ በእነሱ ሁሉ ስም ነው የተቀበልኩት ብዬ ነው የማስበው።
ብዙ ናቸው። እግዚአብሔር ይመስገን። ያው እንደ ሀገርም የሚያኮራ ደስ የሚያሰኝ ነገር ነው እና እግዚአብሔር ይመስገን። እና ማለት የምንፈልገው እንግዲህ ለታዳጊዎች፣ ለወጣቶች እግዚአብሔርን በመታመን ከእግዚአብሔር ጋር ተስማምቶ እግዚአብሔር በሚፈልገው መንገድ በመሄድ ውጤታማ መሆን ይቻላል። ለሀገር በረከት መሆን ይቻላል። ለቤተ ክርስቲያን በረከት መሆን ይቻላል እና እንደ ደመና በዙሪያችን ብዙ ምስክሮች እኛም አሉን። ያለፉት በመጽሐፍ ቅዱስ የተጻፉት ብቻ ሳይሆን በሕይወት ያሉትም ብዙ ምስክሮች አሉና በርቱ፣ ይቻላል እያሉን ነው እንግዲህ።
አዎ ይቻላል።
እና እውነት ነው፣
ወጣቶች በርቱ። ከጌታ ጋር መሆን ማለት ኋላ መቅረት ማለት አይደለም።
እውነት ነው፣
ሌላውን ነገር ሁሉ እንዳናስብ፣ እንዳናደርግ፣ እንዳንመራመር የሚያግደን ምንም ነገር የለም።
እውነት
ምርምር ማለት ያልተፈጠረ ነገርን አዲስ ነገር ማድረግ ማግኘት ደግሞ ማለት አይደለም። እግዚአብሔር የሰራውን ስራ ለመረዳት፣ ምንም እኮ የማናውቀው ነገር እኮ ከምናውቀው በጣም እጅግ የላቀ ነው።
እውነት ነው፣
ስለዚህ ትንሽ ትንሽ ነው እኮ የታወቀው ነገር፣ በጣም ትንሽ ነው። እና እሱም ደግሞ እግዚአብሔር አእምሮን ሲከፍትና ሲሰጥ ችሎታን የሚሆን ነገር ነው እና እሱን እንድናደርግ መትጋት ማለት ነው። ሌላ ነገር ምንም ነገር የለውም።
እውነት ነው፣
የፈለገው አይነት ግኝት ቢባል ቢገኝ እግዚአብሔርን የሚያስደንቀው ነገር አይደለም።
እውነት ነው፣
ምክንያቱም እኛ ስንት ጥረን አገኘነው በቃ እንዲህ ነው ምናምን ብለን የምንለው ነገር እኮ እሱ ድሮ የሚያውቀው ነገር ነው፣ የሰራው ነገር ነው። ምንም እኮ የሰው ሀሳብ በጣም ውስን ከመሆኑ የተነሳ ከእግዚአብሔር ጋር ሲነጻጸር እኛ በስንት ጥረት አገኘነው ብለን የምንፎክርበት ነገር አይደለም።
እውነት ነው፣ እውነት ነው፣ እውነት ነው።
ግን ከዚህ በላይ እኔ እንዲሆንልኝ የምፈልገው በእግዚአብሔር ፊት አንተ በጎ ታማኝ ባሪያ የሚያሰኝ ስም በእግዚአብሔር ፊት ቢኖረኝ ከዚህ ሁሉ የከበረ ነው።
ስኬት ማለት እግዚአብሔር ያየልንን መሆን ከሆነ ስኬትን እግዚአብሔር በማይፈልገው መንገድ መጓጓትም መሞከርም አይገባንም ማለት ነውና ከዚህ በፊት ሰዎች እንዲሁ ጨዋ በሚባሉ ቤተሰብ መካከል እንኳን ነውር ተደርጎ ነው የሚታሰበው በሱስ መጠመድ። ሌሎች ደግሞ እምነቱን እንኳን ሳይፈልጉት ክርስትና ግን በክርስቲያን የሆኑ ወጣቶች ሲታዩ ከሱስ የጸዱ ጥሩ ባህሪ ያላቸው ሆነው ስለሚታዩ እንደው ልጄ እዛ ቢሄድልኝ የሚሉ ወላጆችም ይሰሙ ነበረ። አሁን ግን አስቸጋሪ ነገሮች እየታዩ መጥተዋል እና በፊት እናንተ ጋር የነበረው አቋም ይሄ በፍጹም ለሱስ ተገዢ ያለ መሆን፣ ራስን ያለ መስጠት ባህሪ ነበር የሚታየው እና እሱ ለምን አልተሸጋገረ ይሆን? አሁን ያለው ትውልድ እንደ የተሻለ መሆን ማለት ሱስን መለማመድ እየተደረገ የሚታይ ነገር እየታየ ስለሆነ ማለት ነው እና ለምንድን ነው ያ አቋም ወደዚህኛው ትውልድ ያልተሸጋገረው ብለን መውሰድ እንችል ይሆን?
ቅብብሎሽ።
በሁለት ከፍለን ብናየው ጥሩ ነው ብዬ አስባለሁ። አንደኛው እኛ ያጠፋነው ጥፋት፣ የቀደምን የምንባለው ያጠፋነው ጥፋት ያለ ይመስለኛል።
በትክክለኛው ካለማስተማር፣ በኑሯችንና በድርጊታችን ባስተምሯችን ምሳሌነት ያለው ነገር ካለመሆኑና እነዚህን የመያዝ አእምሯቸውን የመማረክ ድርጊታችንም እንደነዚህ ነው መሆን የምንፈልገው እንዲባል ተግባር በምሳሌነት ባለመቆማችን፣ ባለመትጋታችን፣ ባለማስተማራችን ከዚህ የወጣው ነገር ደግሞ ምን ያህል ጥፋት እንደሆነና በሕይወት ላይ ኪሳራ የሚያስከትል መሆኑን በሚገባ ተግተን እስኪገባቸው ድረስ ለእነሱ ባለማስተማራችን፣ በሕይወትም በኑሯችን በኑሮ ዘይቤያችንም ምሳሌ ካለመሆናችን የተነሳ ይህንን ነገር ወደ እነሱ አላሸጋገርነው፣ አልተቀባበለም። ቅብብሎሹ በእኛ ቸልተኝነት ምክንያትና በልዩ ልዩ ነገር በመጠመድ ምክንያት ላላ እና በትክክል ሊተላለፍ አልቻለም። ለልጆችና ለወጣቶች ደግሞ የተሰጠው ቦታ በጣም አናሳ መሆኑ፣ እኛ እንደዛ ሳንሆን አልፈን እዚህ እንደደረስን አድርጎ ማሰብ፣ ይሄ አስተሳሰብ ደግሞ በጣም የጎዳ ይመስለኛል። በሁለተኛ ደረጃ ደግሞ በዓለም ውስጥ የመጣው ፈጣን የሆነ ለውጥ እና የቴክኖሎጂው እድገት እና ዓለምን አንድ ለማድረግ ክፉንም ደጉንም ለመካፈል ነገሮቹ አጭር እና ቀላል ሆነው መገኘታቸው ፈተናውን በእነሱ ላይ ከባድ አድርጎታል። ተግዳሮቱ በእኛ ጊዜ ከነበረው ይልቅ አሁን ከፍ ብሏል በጣም። እና ለዛ ደግሞ ያው ትምህርት ቤቱ አለ፣ ጎረቤቱ አለ፣ ያቻ ግፊቱ ደግሞ በጣም ከባድ ነው። ህብረተሰቡ ደግሞ በትክክል ካለመንቃቱ የተነሳ ልል ሆኗል። ልጆችን በአግባብ በመምራት፣ ከክፉ በመጠበቅ፣ በመቆጣጠር፣ ሲያስፈልግም በመቆጣት ነገር ላይ በጣም በጣም ትልቅ የባህል ለውጥ በህብረተሰቡ ዘንድ ተፈጥሯል። ከዚህ የተነሳ ክፉና ደግ የሆነውን ነገር ለይቶም አይ ይሄ ይጠቅማል ይሄ አይጠቅምህም ብሎ ለመምከርም የማይቻልበት ደረጃ ላይ የተደረሰ ከመሆኑ የተነሳ በእነኚህ ነገሮች ምክንያት ቀድሞ የነበረውን አመለካከትና አስተሳሰብ የሚያሸንፈውና የሚገዛው የእግዚአብሔር ቃል ከዚህ ጋር ተመጣጣኝ በሆነ መልኩ ለሰዎች ሰዎችን አእምሮ እንዲገዛና እንዲቆጣጠር ለማድረግ ከቀደመው ጊዜ የበለጠ ትጋትና ስራ የሚጠይቅ ነገር ሆኖ ሳለ እኛ የቀደመውን ነው ዝም ብለን ለማድረግ የሞከርነው።
እስቲ ግን አሁን ያለ ማንኛውም አበረታች የቀደሙ አባቶች ብዙዎች በጣም ውጤታማ የሆነ ህይወት ኖረዋል። አሁን በማንም ሚዛን ሳይጎድሉ ማለት ነው። እናንተም ከዶክትሬት ማለት እንግዲህ አስተማሪነት እንደ ትልቅ በልጅነት እንዳልተጓጓ ዶክትሬቱንም ከዶክትሬትም ባሻገር እስከ ፕሮፌሰርነት ማዕረግ ማደግ በአገልግሎትም በመንፈሳዊ አገልግሎትም በማህበራዊ አገልግሎትም በሚፈለገው ነገር ሁሉ እንደ ሀገርም በረከት እንድትሆኑ ሆናችኋል እና የስኬታችሁን ቁልፍ ለታዳጊዎች ለወጣቶች ደግሞ ማካፈል ያስፈልጋል። አሁን እንደተባለው የእኛ ኃላፊነት የጎደለው እንዳለ ሆኖ ደግሞ ቢያዩ ያለሱ succeed ማድረግ እንደሚቻል።
Succeed ማድረግም የሚቻለውም ያለሱ ነው እንጂ እሱማ የሚመኙትን success እኮ ሊያገኙ አይችሉም። በዛ መንገድ እኮ ለጊዜው ስለሚመስል ሲጀመር ብዙ ምክንያቶች አሉ ነገሩ የመጀመር ምክንያት እና እዛ ለመድረስ ያግዘኛል፣ ይረዳኛል እና የምመኘው ደረጃ ላይ ለመድረስ ይጠቅመኛል ብለው ነው ይህንን የሚያደርጉት። ግን አያደርሳቸውም። እሱ እንዲያውም ያሰናክልባቸዋል። ካሉበት ከተሰጣቸው potential በላይ እንደው achieve እናደርጋለን ብለው ሲሰሩ እና ያኛው ደግሞ ለዚህ የሚያግዛቸው ሲመስላቸው በጊዜው የሚመስል ነገር ስላለው የማነቃቃት የማስደሰት ነገር ስላለው ከዛ እንደሚያስቀራቸው አላወቁም። ስለዚህ መንገዱም ያለሱ ነው እንጂ እሱ ከመጣማ እዛ መድረስም አይቻልም እኮ። ስለማይቻል ይህንን ማሳየት ይህንን መረዳት ነው ያለባቸው ሰዎች። እኔ እኮ የአንደኛ ደረጃ አስተማሪ መሆን ስላቃተኝ ነው ሐኪም የሆንኩት ነው። ደግሞ እውነት ነው፣ እንደሱ ነው ነገሩ። እኔ የተመኘሁት የፈለግኩት እሱን ነው። እሱን አትችልም ተብዬ ቀረሁ። እና ምንድን ነው ለማለት ነው፣ እኛ ጤነኛ ከሆን፣ እኛ እግዚአብሔር ለእኛ ያለውን ነገር በትክክል ካወቅን ያደርሰናል። እሱን ስንታመነው ያላሰብነውንም ከጠበቅነውም በላይ ያደርግልናል። እኔ እንደዛ የሆነለት ሰው ነኝ። በየትኛውም ደረጃ ሆነን በእግዚአብሔር ደስተኛ ሆነን መኖር ስለምንችል መልካምና ጤነኛ አእምሮ ይዘን በየትኛውም ደረጃ ላይ መኖርና ትርጉም ያለው ሕይወት መኖር ይሻለናል። በሌላ ደባል ነገር አምጥተን በዚህ ምክንያት የተለየ ስኬት ይሆንልናል ብለን ሌላ ነገር ውስጥ ገብተን ተኮላሽተን ከምንቀር።
ብዙ ተግተን ሮጠን ለፍተን ካገኘ ነው የሚለው መዝሙር።
አዎ፣ እሱን አሁን እንደጨረስኩ ነው፣ የሕክምና ትምህርቴን እንደጨረስኩ ነው፣ ልጨርስ አካባቢ ነው መሰለኝ መጣልኝ። እሱ ምንድን ነው አሁን እኔ በህይወቴ የጨመርኩት ነገር ብዬ ሳስብ በጌታ የሆነልኝ ነገር ወይም በሱ የሆንኩት ነገር ካልሆነ በስተቀር የተለየ እርካታ፣ የተለየ የህይወት ደስታ አልጨመረልኝም። ኃላፊነት ጨምሮልኛል።
የረባን የረዳን ነው።
ያረካን ስንቱ ነው ወይም ያረካን የቱ ነው?
እርካታ በጌታ በኢየሱስ ክርስቶስ ብቻ እውነት ነው።
በቃ እሱን ለማለት ነው።
እግዚአብሔር ይመስገን። አሁን እስቲ በማህበረሰቡ ውስጥ ሱሰኝነት በጣም እየተስፋፋ ከመምጣቱ አንጻር ቀጣዩን ትውልድ እንደ አማራጭ እንኳን የማያስበው፣ ትልቅ ነገር የማይሆንበት፣ የሚንቅ ሱሰኝነትንም ሱስንም እንዲሆን ምን ማድረግ እንችላለን? አሁን በጣም አጠያያቂ እየሆነም ስለመጣ።
ይሄንን ነገር በሁሉም ዘርፍ ማህበረሰቡ ኃላፊነት ወስዶ መስራት ያለበት ይመስለኛል። ይህን ስል ከቤተሰብ መጀመር አለበት። ቤተሰብ ደግሞ የሚገርመው ነገር ለቤተሰብ የእሱ ልጅ ቅዱስ ነው። በቃ ምንም እንዲህ አይነት ነገር ሊደርስበት የማይችል የተለየ ልጅ ነው ለቤተሰቡ። ሁሉም ልጅ ግን ሄዶ አልቋል። ምንም ሳይሰሙ፣ ሳያውቁ፣ ሳይገምቱት እንደዛ ሆኖ ይገኛል። እና ስለዚህ ቤተሰብ ከልጆች ጋር በጣም ከባድ ቁርኝት ማድረግ አለበት። በእኛ ጊዜ ከነበረው በላይ ማለት ነው። አሁን ነገሩ ዓለም በጠቅላላው ስለተቀየረ፣ ከባቢው ስለተቀየረ፣ አስተሳሰቡ ስለተቀየረ፣ የ information ፍሰቱ በጣም በጣም ፈጣን ስለሆነ ማንንም ልጅ ይምራል ብሎ፣ የኔን ልጅ ይሄ አይነካውም ብሎ፣ የኔ ልጅ የተለየ ነው ብሎ ማሰብን ማቆም አለበት ቤተሰብና ስለዚህ ልጆቹን በጥብቅ መከታተልና ማስተማር፣ ምሳሌ ለመሆን እና ከመምህራን ጋራም ከትምህርት ቤት ጋራም ቅርበት ኖሮ ልጆቹን መከታተል የቤተሰብ ስራ መሆን አለበት። ይህን ለማድረግ ሁሉም ሰው መንቃትና መትጋት አለበት ብዬ አስባለሁ። ሌላው ትምህርት ቤት ደግሞ እንግዲህ ትምህርት ቤት የተከፈተው አስተማሪም እዛ ስራ የሚሰራው አንድን ማህበረሰብ ለመቅረጽ ነው። የምንቀርጸው ደግሞ mathematics በማስተማር፣ ኬሚስትሪ በማስተማር፣ ፊዚክስ በማስተማር ብቻ ሳይሆን የሰውን ሕይወት በመቅረጽ ነው። አስተሳሰብን በማዳበር ነው። አመለካከትን በትክክለኛው መንገድ በመቅረጽ ነው እና ባህሪን በመቅረጽ ነው። ባህሪን ደግሞ መቅረጽ የሚቻለው ራሳችን ሞዴል ስንሆን ነው። ማስተማር ማለት እሱ ነው። መንግስትም ይህንን ነገር አጥብቆ የሚያግዝ ነገር ማድረግ አለበት። ፖሊሲዎች ማውጣት አለበት። ስለ ሱሰኝነት ምን እንደሆነ በሚዲያ፣ በተለያዩ ሚዲያዎች ስለዚህ ጉዳይ ትምህርት መስጠት አለባቸው። ቤተክርስቲያን ደግሞ ለልጆች፣ ለወጣቶች ትልቅ ስፍራና ትኩረት ልትሰጥ ይገባታል ብዬ አስባለሁ። እዛ ከተሰበሰበውና ከሚዘምረው ሰው በላይ፣ ምክንያቱም ያኛው አውቋል፣ የተወሰነም ደረጃ ራሱን መምራት መጠበቅ የሚችል ደረጃ ደርሷል። እግዚአብሔርም ቃል ማንበብ ይችላል። ከዛ በላይ ቤተክርስቲያን አገልግሎቷን፣ በጀቷን፣ አገልጋዮቿን ልትቀርጽና ልታሰማራ የሚገባው በወጣቶች።
እግዚአብሔር ይመስገን። ግን እንደው የቅድሟን መዝሙር ማንጎራጎር ይቻል ይሆን?
የትኛዋን ነው ማለት?
ማየቱ ተስኖን የተሰራልንን በላይ በሰማይ ቤት የተዘጋጀውን።
ፈተና ነው ይሄ።
ፈተና አይደለም።
አዝማቹን ማለት ይቻል ይሆናል። እንግዲህ እንደነገርኩሽ የመጀመሪያ መዝሙሬም ነው። ከዛ ወዲህ ደግሞ እድሜም በጣም ሄዷል። ሁሉንም ማስታወስ አልችልም። ግን ማየቱ ተስኖን የሚለውን ነው።
አዎ።
ማየቱ ተስኖን የተዘጋጀውን በላይ በሰማይ ቤት የተሰራልንን በዚህ በምድር ኖሮ ልባችን ከብዶብን እንዳንቀር ጌታ ሆይ የእምነት ዓይኖች ስጠን። ማየቱ ተስኖን የተሰራልንን በላይ በሰማይ ቤት የተዘጋጀውን በዚህ በምድር ኖሮ ልባችን ከብዶብን እንዳንቀር ጌታ ሆይ የእምነት ዓይኖች ስጠን።
እሺ፣ እግዚአብሔር ይመስገን። በጣም በእውነት በጣም እድለኞች ነን። ከፕሮፌሰር ጋር ጊዜ ማግኘታችን ለእኔ ህልም ሁሉ ነው የመሰለኝ። ምክንያቱም በመዝሙሮቻቸው በጣም እታነጽ ስለነበር ወደ ኋላ ተመልሼ በትዝታ በጣም በብዙ እምባ ጌታን ባርኬዋለሁ። አብረን መቀመጥ መቻላችን፣ መነጋገር መቻላችን ለእኔ በጣም ትልቅ እግዚአብሔርን የማከብርበት ማመሰግንበትም ነው። በጣም እድለኞች ነን። ህይወታቸውን ለመካፈል ያው በጣም ቀላል ነገር አይደለም። ከእግዚአብሔር ጋር ተጣብቆ ዓመታት መቁጠር፣ እግዚአብሔርን እያገለገሉ እርሱን እየወደዱ እድሜ መቁጠር በጣም ትልቅ በረከት ነው እና ለእኛ ደግሞ በረከቶቻችን ናቸው። በጣም ደስ ብሎኛል። ደስ እንዳላችሁ በጣም ተስፋ አድርጋለሁ።
ቅብብሎሽ።